አሸባሪው ትህነግ በከፈተው ጦርነት በኢትዮጵያ ላይ ዓለም አቀፋዊ የሆኑ ፖለቲካዊ ጫናዎች እንዲደርሱ ምክንያት ሆኗል። ጫናዎቹ ደግሞ በሁሉም ዘርፍ አሁንም እንደቀጠሉ ናቸው። ከጫናዎቹ መካከል በአሜሪካ ኮንግረስ አባላት የረቀቀው HR 6600 እና በአሜሪካ ሴናተሮች የረቀቀው S 3199 ተጠቃሽ ናቸው። አሜሪካ የኢትዮጵያን ሉዓላዊነት በሚነካና የሀገሪቱን ኢኮኖሚ በሚያሽመደምድ መልኩ ረቂቅ ሕጎቹን ለማጽደቅ እየሰራች ነው። ወትሮም ጫናዎች ሲበረቱባት የቁርጥ ቀን ልጅ የማታጣው ኢትዮጵያ ግን አጋርነታቸውን ለማረጋገጥ በርካቶች ወደ ኢትዮጵያ ጉዟቸውን ቀጥለዋል። የቀድሞ የእስራኤል ምክትል የደህንነት ኃላፊና የእስራኤል ምክር ቤት አባል የሆኑት ጋዲ ባርካንም ከሰሞኑ ወደ ኢትዮጵያ በመምጣት የቁርጥ ቀን ልጅነታቸውን አስመስክረዋል። HR 6600 እና S 3199 ረቂቅ ሕጎች እንዳይጸድቁ መንግስት ከሚሰራው ዲፕሎማሲያዊ ስራዎች ጎን ለጎን በመላው ዓለም የሚገኙ ኢትዮጵያውያን ተቃውሟቸውን ሊያሰሙ ይገባል ሲሉም ተናግረዋል።
መንግስትና መንግስት በዲፕሎማቲ ውይይት ሆኖ መፍትሄ ማግኘት አለበት። ሁለተኛ ደግሞ የኢትዮጵያ ትውልደ ኢትዮጵያውያኖች እያንዳንዱ ባለበት አካባቢ፣ ባለበት ሀገር ለዚህ ጉዳይ መጣርና ያው እያንዳንዱ አምባሳደር ሆኖ፣ እያንዳንዱ ጠቅላይ ሚኒስትር ሆኖ በውጭ ያሉት ይህን አጀንዳ ሄዶ ማስረዳት ነው። ሁለተኛ ደግሞ እስራኤል የኢትዮጵያ ሕዝብ ወደ ሰላም ሲሄድ፣ ወደ ስምም ሲሄድ የዓለም መንግስትም እያየ ይህን ጉዳይ እርግጠኛ ነኝ ወደ መፍትሄ ማግኘት ይቻላል።
መላው ኢትዮጵያዊ በያለበት ለሀገሩ ዘብ መቆም አለበት ያሉት ጋዲ ልዑካቸው ወደ ኢትዮጵያ እንዳይጓዝ ጫና እንደነበረ አንስተው እንደ አንድ ትውልደ ኢትዮጵያዊና እስራኤላዊ ለሀገሬ ያለኝን አጋርነት በኢትዮጵያ ተገኝቼ ማሳየት ችያለሁ ብለዋል።
ይህ ህዝብ፣ ይህ ሀገር ከ3500 የበለጠ ዘመናት ታሪክ የሚያስቆጥር ሀገርና ህዝብ ነው። በቀላሉ ታሪክ አይጠፋም እና እኔ ለምሳሌ አሁን ይህን delegation ይዤ ስመጣ ያው በተለያዩ መንገዶችም ይሄ delegation እንዳይወጣም ተብሎ ነበር። ግን እንደ አንድ እስራኤላዊ ባለሙያ ባለስልጣን፣ ሁለተኛም ደግሞ እንደ አንድ ትውልደ ኢትዮጵያዊ የሚያስፈልገውን እንግዲህ መስዋዕትን እየከፈልኩ እየተባበርኩ ነው። አገር በመውደድ፣ ህዝቡን በመውደድ ይሄ ህዝብ ወደ ሰላም እንዲሄድ፣ ብዙ እንዳይሞቱ፣ አገር ሁኔታ ይቺ ሀገር እንድታድግ፣ ኢትዮጵያ ስታድግ አፍሪካ አደገች ማለት ነው። ጥቁር ሰው ተነሳ ከእንደገና ማለት ነው እና በሂደት ደግሞ መፍትሄዎቹን እናገኛለን ብዬ አምናለሁ።
በመላው ዓለም የሚገኙ ኢትዮጵያውያን የአሜሪካ ኮንግረስ አባላትና ሴኔቱ ላይ ጫና በማሳደር ረቂቁ እንዳይጸድቅ መታገል አለባቸው ያሉት ጋዲ ጎን ለጎን እንደ ሀገር ለሰላም መስፈንም በጋራ መስራት ይገባል ብለዋል።
አንድ ኢትዮጵያዊ፣ ትውልደ ኢትዮጵያዊ ሆኖ በአሜሪካም ሆነ በኤሮፕም ሆነ የራሱ ምርጫ ነው። አንድ ሰው ህግ መጣስ የለበትም። ግን በየዲፕሎማቲው እያንዳንዱ ባለበት ቦታ እቺ ሀገር ሀገሩ እስከሆነች ድረስ እያንዳንዱ ኢትዮጵያዊ መፍትሄ ለማምጣት መጣር አለበት። ይህንን ጉዳይ እኔ ራሴ ያው ምሳሌም ለመሆን ይቻላል። ከዚሁን እቅብ ይሄ delegation መግባት ይችል ነበር። ግን ያው ሰላምም ለማምጣት እያንዳንዱ ኃላፊነቱን ወጥቶ እየተዋጣ ለህዝቡ፣ ይሄ ለተኩሱ ለፖለቲካው አይደለም እኔ የምሰራው፣ ሌላው ለወደፊቱ ይቺ ሀገር እንድትለመልም የአሜሪካን ባለስልጣኖች፣ የአሜሪካን መንግስት እያንዳንዱ lobby እያደረገ ማሳመን፣ የትግራይ ወገኖቻችን ናቸው፣ በአማራም ያለው ወገኖቻችን ነው፣ ኢትዮጵያ አንድ ናት እያለ ማሳመን፣ ይሄ ተኩስም አልፈው ነፍሶ የሞቱትም ብዙ መስዋዕት ተከፍሏልና ወደ እድገት ይህ ህዝብ እንዲሄድ ያው የአሜሪካ መንግስትም እርግጠኛ ነኝ በዚህም ጉዳይም ያው ውይይትም እየተደረገበት ነው። ወደ ጥሩ መንገድ እንሄዳለን ብዬ አምናለሁ።
ከሰሞኑ በጋዲ ባርካን የተመራ የእስራኤል የምክር ቤት አባላትና የሕክምና ቡድን ያቀፈ ልዑክ በኢትዮጵያ ለቀናት ቆይታ ማድረጉ ይታወሳል።